ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህ አይነቱ መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃችን ጊዜ የብዙዎች የስልክ screen ሊሰብር ስለደረሰውና ከወጣት እስከ እናት፣ ከልጆች እስከ ቢሮ ሰራተኞች አቀርቅሮ ስላስቀረው የ tap tap ጉዳይ እንነግራችኋለን። እውነት tap tap በማድረግ ብቻ ገንዘብ ይገኛል ወይ? ያልጀመሩ ይጀምሩ ወይስ የጀመሩ ያቁሙ የሚለው ጥያቄ የሚመልስ ዘርዘር ያለ መረጃ እናስደምጣችኋለን። በሌላ መረጃችን ብሔራዊ ባንክ በወርቅ መግዣ ዋጋ ላይ ማሻሻያ አድርጓል። ማሻሻያው በምን አይነት መልኩ እንደሆነ መረጃውን እናደርሳችኋለን። እንዲሁም የኢትዮጵያ የብድር መጠን ጣሪያ እየነካ መሆኑ ተሰምቷል። ስለዚህም ጉዳይ የምንላችኋለን። እነዚህን መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን፣ እስከ ፕሮግራሙ መገባደጃ ድረስ አብራችሁን እንድትቆዩ የምጋብዛችሁ እኔ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚ መረጃችን ስናልፍ ብሔራዊ ባንክ በወርቅ መግዣ ዋጋ ላይ ማሻሻያ አድርጓል። በዚህም መሰረት ከ50 ግራም እስከ 3 ኪሎ ግራም ለሚያቀርቡ አቅራቢዎች በዓለም ገበያ ዋጋ ላይ 60% ጭማሪ እያደረገ የሚገዛ ሲሆን፣ በተመሳሳይ ከ3.01 ኪሎ ግራም እስከ 30 ኪሎ ግራም ወርቅ ለሚያቀርቡ ከዓለም ገበያ 67% እንዲሁም ከ30.01 ኪሎ ግራም ወርቅ በመሰብሰብ ለሚያቀርቡ 72% ጭማሪ እያደረገ እንደሚገዛ ባወጣው መረጃ አስታውቋል። በ2015 ወጥቶ በነበረው መመሪያ ማዕከላዊ ባንኩ ከ50 ኪሎ ግራም እስከ 150 ግራም ወርቅ የሚገዛ የነበረው በዓለም ገበያ ላይ የ35% ጭማሪ እያደረገ ነበር። በተመሳሳይ ከ50 ግራም እስከ 1000 ግራም 52% ጭማሪ አድርጎ ይገዛ የነበረ ሲሆን፣ ከ1000.01 ግራም እስከ 5 ኪሎ ግራም 55% እንዲሁም ከ5 ኪሎ ግራም በላይ ከሆነ 60% ጭማሪ እያደረገ ሲገዛ ቆይቷል። ወደ ቀጣዩ መረጃችን ስናልፍ እውነት crypto currency በ tap tap ገንዘብ ያስገኛል ወይ ስለሚለው ጉዳይ ይሆናል። በዓለም አቀፍ ደረጃ መነጋገሪያ የሆኑት ገንዘብ ለማግኘት ይጫወቱ game ኦች መጨመር ትልቅ ለውጥ እያመጣ ነው። በእነዚህ አዲስ ሀሳብ ይዘው የመጡ game ኦች ውስጥ ተጫዋቾች መዝናናት ብቻ ሳይሆን በሚጫወቱበት ጊዜ ክሪፕቶ ከረንሲ ሊያገኙ ይችላሉ። በዚህም ምክንያት በዓለም ዙሪያ በሚሊዮን የሚቆጠሩ ተጠቃሚዎች በዲጂታል ሽልማቶች እና በእነዚያ ልዩ የሆኑ game ኦች በመሳብ እየጎረፉ ነው። በኢትዮጵያ ውስጥም በእነዚህ አይነት game ኦች ገንዘብ ለማግኘት ይጫወቱ የሚለው ፍላጎት ከፍተኛ እየሆነ የመጣ ይመስላል። ዋና ግብ ግን ክሪፕቶ ከረንሲ ማግኘት ሆኗል። አሁን ላይ አብዛኛው ማህበረሰብ የተለያዩ የ airdrop ገንዘብ ማግኛ ጨዋታዎችን እንደ Hamster Kombat፣ TapSwap፣ Memefi Coin፣ Notcoin አይነት የገንዘብ ማግኛ መንገዶች ናቸው በማለት tap tap በማድረግና የትዕዛዝ ስራዎችን በመስራት ገንዘብ ለማግኘት የሚሞክሩ ብዙዎች ናቸው። ዋናው ነገር ግን እንዲህ አይነት game ኦች እንደተባለው ገንዘብ ያስገኛሉ የሚለው ነው። በዚህም እንዲህ ያለው ገንዘብ ማግኛ ክሪፕቶ ከረንሲ እንደሚባለው ገንዘብ ያስገኛሉ የሚለው ጥያቄ መነሻ በማድረግ ጉዳዩን ከባለሙያዎችና ከሕግ አንጻር ለመቃኘት እንሞክራለን። በጊዜው ጌትነት የማህበራዊ ሚዲያ ተጽዕኖ ፈጣሪና የቴክኖሎጂ ባለሙያ ነው። ባለሙያው ሲገልጽም ገንዘብ ለማግኘት ይጫወቱ አይነት game ኦች በንድፈ ሀሳብ ደረጃ የሚሰሩ ቢሆንም የሰዎች አረዳድ ግን ችግር ይፈጥራል ነው የሚለው። እዚህ ላይ በእርግጥ በኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ መሰረት ከተፈቀደላቸው አካላት በስተቀር ከብር ውጪ መገበያየትን አይፈቅድም የሚለው ሕግ ይዘን ጉዳዩን በደንብ እንመለከተዋለን። ገንዘብ ለማግኘት ይጫወቱ የሚሉ game ኦችና ገንዘብ ማግኛ መንገዶች ከዲጂታል መገበያያ ውጪ ባሉና እንደ ዶላር አይነት ገንዘቦችን ክፍያ እንደሚፈጽም ወይም መለወጥ እንደሚቻል ነው የሚያስተዋውቁት። የሆነ ሆኖ airdrop የሚባል ሀሳብ መምጣትን ተከትሎ በተለያዩ መንገዶች ማንኛውም ድርጅት የሚሰራበትን ስርዓት መሆኑ ገንዘብ ለማግኘት ይጫወቱ አይነት game ኦችን የብዙዎችን ቀልብ ስቧል። ለዚህ ምሳሌ ነው የሚባለው በጊዜው ጌትነት አንድ ፕሮጀክት ወደ መሬት ሲወርድ ሊያስገኝ የሚችለው ሀብት በማሰብ ስራውን ሳይጀምር ለማስተዋወቅና ታዳሚ ለመፍጠር ሲባል airdrop የሚባል ሀሳብ መምጣቱንና airdrop ቃል ኪዳን እንደማለት ነው ይላል። ይህም ፕሮጀክቱን መሬት ላይ ሲወርድ ገንዘብ እንሰጣቸዋለን እንደማለት ነው በማለትም ያስረዳል። ፕሮጀክቱን ወደ መሬት ለማስወረድ የሚያጋጥሙ የተለያዩ ችግሮችን ለመፍታት ተገልጋዮች tap tap ብቻ በማድረግ በዚህ ሂደት ውስጥ ብዙ እይታ ማግኘትን ኢላማ ያደረገ መሆኑንም ባለሙያው ጠቁሟል። እናም coin ኦችን የሚወስኑት በባለሀብቱ በመሆኑ ጨዋታው ቀድሞ ለመያዝ እንደሆነም አመላክቷል። ከጨዋታዎቹ መካከል Hamster Kombat የሚባለው በጣም በርካታ ተከታዮች በፌስቡክ፣ በቴሌግራም ያፈራ ሲሆን በዩቲዩብ ብቻ ወደ 30 ሚሊየን ተከታዮችን ማፍራት ችሏል። ይህ ፕሮጀክት ባይሳካ ቢያንስ ብዙ ተከታዮችን በማፍራታቸው ኪሳራ አይገጥማቸውም ሲልም በጊዜው ጌትነት ያስረዳል። እንዲህ አይነት ፕሮጀክት አዋጭ ከሆነ ሲጫወቱ ወይም የትዕዛዝ ስራዎችን ሲሰሩ ለነበሩ ሰዎች ክፍያ ሊፈጽም ወይም ኪሳራ ከገጠመው ጨዋታው ጨዋታ ብቻ ሆኖ ሊቀር እንደሚችልም ነው ባለሙያው የሚናገረው። በመሆኑም እውነት ነው ወይስ ውሸት ነው ለማለት ከባድ ነው የሚለው ባለሙያው ሰዎች ሙሉ በሙሉ እዛ ላይ ትኩረት ማድረግ ሳይኖርባቸው ግን ደግሞ መሞከራቸው ተገቢ እንደሆነም ይመክራል። የሶፍትዌር ባለሙያና ተመሳሳይ game ኦችን የመጫወት ልምድ ያለው ብሩክ ሀብታሙ coin ኦችን በየጊዜው ፈንድ ያደርጋሉ በማለት ያስረዳል። የተማከለ ስርዓት ያለውን የባንክ ስርዓት ወዳልተማከለ የመገበያ ስርዓት የመቀየር ዓላማም ጭምር ያለው ስለመሆኑም ነው የሚገልጸው። ከእነዚህ ውስጥ ፈርቀዳጅ የሚባለው ቢትኮይን ሲሆን አሁን ደግሞ ኖትኮይን እና ሌሎች coin ኦችን መሰረት ያደረጉ ጨዋታዎች ይፋ ተደርገዋል። ይህንኑ coin ለማግኘት ብዙዎች tap tap በማድረግ ገንዘብ ለማግኘት ይጥራሉ ሲልም ተናግሯል። አሁን የመጡት እንደ Hamster Kombat፣ TapSwap አይነት airdrop ኦችን ሁሉም ልክና ክፍያ ይፈጽማሉ ማለት አለመሆኑንም ጠቁሟል። በኢትዮጵያ ውስጥ የማህበራዊ ገጽ ሆኖ እያገለገለ ያለው ቴሌግራም ከቅርብ ጊዜ ወዲህ እንደ ሌሎች አማራጮች ገንዘብ መስራት እንዲችል ቴሌግራም wallet ብሎ አስተዋውቋል። ይህ መምጣቱ airdrop የሚለቀቅበትን መንገድ ቀላል እንዲሆን አድርጎታል የሚለው ብሩክ ግዙፍ የዲጂታል ቢዝነስ ጽንሰ ሀሳብ መሆኑንም ነው የገለጸው። ለምሳሌም ይላል ባለሙያው፣ ቢትኮይን ትልቅ ማህበረሰብ ገንብቷል፣ የተለያዩ ስራዎችን ሰርቷል። የዶላር ዋጋ ወጥቶለትም በዓለም ላይ እየተገበያየበት ይገኛል። በእርግጥ ቢትኮይን በብዙ ሀገሮች ህጋዊ የመገበያያ ገንዘብ እንዳልሆነ ክልከላ ቢያልፍበትም በጊዜ ሂደት ጉዳዩን በማጤን የፈቀዱ ሀገራትም እየመጡ ነው። ቢትኮይን እና መሰል ዲጂታል ገንዘብ ስራ ላይ እንዲውል መፍቀድ የባንክ ስርዓቶችን የሚያዛባ ብሎም ሙሉ የባንክ ስራን ከተለመደው ሂደት በማስወጣት የገንዘብ ባለቤቶች የማይታወቁና ህቡዕ ሊሆኑ ይችላሉ የሚል ስጋት አለ። ይሁን እንጂ ሳይፈቀድም የዲጂታል ገንዘብ ዝውውር በከፍተኛ ፍጥነት እየተስፋፋ መምጣቱ ሀገራት ጉዳዩን በማጤን ሕግ በመከለስና አዳዲስ ሕጎችን በማውጣት በባንክ ስርዓት ውስጥ እንዲካተቱ በማድረግ ከጊዜው ጋር አብሮ ለመጓዝ እየሞከሩ ነው። የሶፍትዌር ባለሙያው ብሩክ እንደሚለው ለምሳሌ ወደ 12 ሚሊዮን tap tap አድርጌያለሁ፣ በኔትኮይን ወደ $450 ሰርቻለሁ። ነገር ግን ሁሉም ተመሳሳይ የይጫወቱ ያግኙ ወይም tap tap የሚያደርጉ ትክክል ናቸው ማለት አይቻልም ነው የሚለው። የኢትዮጵያ ብሔራዊ ባንክ ባወጣው መረጃ መሰረት የኢትዮጵያ ሕግ ክሪፕቶን በተመለከተ ቃል በቃል የሚለው ነገር የለም። የኢትዮጵያ መገበያያ ብር ብቻ ነው። ከብር ውጭ ግብይት መፈጸም ሕገወጥ ነው። በመሆኑም በኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ መሰረት ከተፈቀደላቸው አካላት በቀር ከብር ውጭ መገበያየት ፈጽሞ የተከለከለ መሆኑን ባንኩ ያስረዳል። እንደዚህ አይነት ሕግ ቢኖርም በተለይ ቴሌግራምን መሰረት ያደረጉ ይጫወቱ ያግኙ ጨዋታዎች በስፋት እየታዩ፣ አንዳንዶችም ገንዘብ አግኝተናል የሚሉበት፣ ብዙዎች ደግሞ ማድረግ ገንዘብ ያስገኛል ስለተባለ ብቻ የሚያደርጉም ሆነዋል። ክሪፕቶ ያለው ሰው እንደ ገንዘብ የመጠቀም፣ የማምረትና የመሸጥ ወይም የመግዛት መብት ቢኖረውም ይህ ሲደረግ ግን ግብር የማይከፈልበት በመሆኑ የተከለከለ ነው። ይህንን ያማከለ የተደነገገ ሕግ ባለመኖሩ ማንም ሰው በክሪፕቶ የሚያደርገው ግብይት ላይ ለሚፈጠሩ ችግሮች ሁሉ ኃላፊነቱን የሚወስደው ግለሰቡ ብቻ ነው። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ የውጭና የሀገር ውስጥ ብድር ዕዳ 64.36 ቢሊዮን ዶላር መድረሱን ገንዘብ ሚኒስቴር ገልጿል። የብድር ጫና፣ የውጭ ምንዛሬ እጥረትና የስራ አጥነት ማሻቀብ በአንድ ሀገር ውስጥ የማክሮ ኢኮኖሚ ማዛባት መኖሩን የሚያሳዩ መግለጫዎች መሆናቸውን የኢኮኖሚ ባለሙያዎች ይናገራሉ። ባለሙያዎቹ እንደሚገልጹት በኢትዮጵያ ውስጥ ለዓመታት የዘለቀው የማክሮ ኢኮኖሚ መዛባት ለማስተካከል ስትራቴጂያዊ መፍትሄ ያሻዋል። የኢትዮጵያ የውጭ እና የሀገር ውስጥ አጠቃላይ ብድር 64.36 ቢሊዮን ዶላር መድረሱን የገንዘብ ሚኒስትሩ አቶ አህመድ ሺዴ የሚኒስትሩን የ9ኛ ወራት የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት አስታውቋል። የ2017 በጀት 1 ትሪሊየን ብር ገደማ እንዲሆንም ተወስኖ እንደነበርም የሚታወስ ነው። አቶ አህመድ ሽዴ እንደገለጹት ከዚህ በፊት የውጭ ብድር 28.5 ቢሊዮን ዶላር እንዲሁም የሀገር ውስጥ ብድር ደግሞ 35.8 ቢሊዮን ዶላር መድረሱንም አስረድተዋል። ከአጠቃላይ የውጭ ብድር ውስጥ የፌዴራል መንግስት ድርሻ 20.1 ቢሊዮን ዶላር ሲሆን የመንግስት ልማት ድርጅቶች ድርሻ 8.4 ቢሊዮን ድርሻ አላቸው። ከሀገር ውስጥ ብድር አንጻር ደግሞ የፌዴራል መንግስት ድርሻ 21.9 ቢሊዮን ዶላር ሲሆን የመንግስት ልማት ድርጅቶች ድርሻ 13.8 ቢሊዮን ዶላር ነው ተብሏል። የሚኒስትሩን ሪፖርት ያዳመጠው ቋሚ ኮሚቴው የመንግስት የሀገር ውስጥ ብድር እየጨመረ በመምጣቱ በቀጣይ የተለየ ፖሊሲን በመከተል ማሻሻያዎች እንዲደረጉም ማሳሰቢያ ሰጥቷል። የኢኮኖሚ ባለሙያው ዋሲሁን በላይ የበጀት ጉድለት ያለባቸው ሀገራት ከሀገር ውስጥና ከሀገር ምንጮች ብድሮችን በመውሰድ ኢኮኖሚያቸውን መደጎም የተለመደ ቢሆንም የብድር ሁኔታውን ማመጣጠን ካልተቻለ አጠቃላይ ምጣኔ ሀብቱ ላይ የሚኖረው ተጽዕኖ ከፍተኛ ነው ማለታቸውም ተዘግቧል። መንግስት ከልማትና ከግል ባንኮች የቦንድ ሽያጭ ማቅረብን ጨምሮ በተለያዩ መንገዶች ከሀገር ውስጥ ብድሮችን መውሰዱ ጤናማ ቢሆንም የግል ሴክተሩ የሚንቀሳቀስበትን የጥሬ ገንዘብ አቅርቦት ላይ ግን ጫና እንዳይፈጥር ጥንቃቄ ሊደረግ እንደሚገባም ይገልጻሉ። ባለሙያው እንደሚሉት ከሆነ መንግስት የበጀት ጉድለት ለመሙላት ብድር ግድ ሲሆን ከውጭ ብድር የማግኛ እድሉን የተሻለ ስለሆነ በሀገር ውስጥ የሚንቀሳቀሰውን ገንዘብ ለመበደር ከግል ሴክተሩ ጋር ሽሚያ ውስጥ መግባት የለበትም። ብሔራዊ ባንክ የዋጋ ግሽበትን ለመቀነስ እና ጥሬ ገንዘብን እንቅስቃሴ ለመቆጣጠር በተለያየ ጊዜ ያወጣቸው መመሪያዎችን ተከትሎ ለግል ባለሀብቱ የሚሰጠው የብድር አቅርቦት ቀንሷል። ይህ ደግሞ የግል ሴክተሩ በሚገባው ልክ እንዳይንቀሳቀስና ለኢኮኖሚውም ጉልበት እንዳይሆን ያግደዋል። ባንኩ ይፋ ባደረገው ማሻሻያ መሰረት ባንኮች መበደር የሚችሉት ባለፈው ዓመት ካበደሩት 14% እንዳይበልጥና ከብሔራዊ ባንክ ለሚወስዱት ብድርም ይጠይቁ የነበረው የብድር ወለድ ከ16 ወደ 18% ከፍ አድርጓል። የገንዘብ ሚኒስትሩ አቶ አህመድ ሽዴ የ9 ወራት ሪፖርታቸውን ሲያቀርቡ በበጀት ዓመቱ 9 ወራት ውስጥ ከውጭ እርዳታ በበጀት ድጋፍ መልክ ይገኛል ተብሎ የታቀደው ገቢ እንደተጠበቀው አለመሆኑንም ተናግረዋል። የምጣኔ ሀብት ባለሙያው ዋሲሁን በላይ በበኩላቸው መንግስት ያለበትን የበጀት ጉድለት ለመሙላት ገንዘብ ከማተም ይልቅ የሀገር ውስጥ ብድርን በአማራጭነት መውሰዱ መጥፎ የሚባል ባይሆንም ብድሩን ወስዶ የሚሰራቸው ፕሮጀክቶች ግን ያስወጡትን ገንዘብ የሚመልሱና ገቢ የሚያስገኙ መሆናቸው ላይ ትኩረት ሊደረግ ይገባል ብለዋል። የፖለቲካል ኢኮኖሚ ተንታኙ ሸዋፈራው ሽታውን ይህን በሚያጠናክሩበት ሀሳባቸው መንግስት ፕሮጀክቶችን በብድር ለመስራት ከመነሳቱ በፊት ምን ያህል አንገብጋቢ ናቸው፣ አዋጭነታቸውስ ምን ድረስ ነው፣ ቅድሚያ የሚሰጣቸውስ የትኞቹ ናቸው የሚሉትን ጥያቄዎች በቅድሚያ ሊመልስ ይገባልም ይላሉ። የማይጠቅም ፕሮጀክት የለም የሚሉት ተንታኙ፣ ነገር ግን የኮሪደር ልማቱን ጨምሮ በመዲናዋና በተለያዩ የሀገሪቱ ክፍሎች በካፒታል በጀት የሚሰሩ ፕሮጀክቶች ከላይ የተጠቀሱትን መሰረት ያደረጉ የአዋጭነት ጥያቄዎችን በበቂ መመለሳቸውን የማይጠቅም ፕሮጀክት የለም የሚሉት ተንታኙ፣ ነገር ግን የኮሪደር ልማትን ጨምሮ በመዲናዋ እና በተለያዩ የሀገሪቱ ክፍሎች በካፒታል በጀት የሚሰሩ ፕሮጀክቶችን ከላይ የተጠቀሱትን መሰረታዊ የአዋጭነት ጥያቄ በበቂ መልሰዋል ብሎ ለመናገር እቸገራለሁ ብለዋል። መንግስት የሚገኝበትን የበጀት ጉድለት ለመሙላት የታክስ ገቢ አሰባሰብ ላይ ትኩረት ሊያደርግ እንደሚገባም ምክረ ሀሳባቸውን የሚለግሱት አቶ ዋሲሁን ኢኮኖሚው ላይ ያለውን ተሳትፎ ለግል ሴክተሩ በመልቀቅ ገቢ የሚያገኝበትን መንገድ ማስፋፋት ይጠበቅበታልም ብለዋል። የግል ባለሀብቱን ያሉበትን የአሰራር ማነቆች በመፍታት በጥሬ ገንዘብ አቅርቦት፣ በብድርና በተለያዩ ማነቃቂያዎች በመደጎም በምጣኔ ሀብቱ ላይ ያለውን ተሳትፎ ማሳደግ ከተቻለ መንግስት ከዕዳ ጫና የተላቀቀ በጀትን ማስተዳደር የሚችለው እንደሆነም ይገልጻሉ። አቶ ሽፈራው የፕሮጀክቱን አስተዳደር ከብልሹ አሰራር የጸዳ ማድረግ እንዲሁም ለግጭቶች መፍትሄ በመስጠት ሁኔታውን ማስተካከል ኢኮኖሚውንም የሚገኝበትን ጫና በግማሽ እንደመቀነስ ነው ብለዋል። ፕሮጀክቶችን በተመለከተ መንግስት ኢኮኖሚያዊ ፋይዳቸው የጎላ ፕሮጀክቶችን ማጠናቀቅ እንዲሁም ቅድሚያ የሚሰጣቸው ላይ ብቻ ትኩረት በማድረግ ወጪውን በመቀነስ የዕዳ ጫናውን ማቃለል በሚችልባቸው ፖሊሲያዊ አካሄዶች ላይ ትኩረት ማድረግ እንደሚጠበቅበትም ተጠቅሷል። የገንዘብ ሚኒስትሩ አቶ አህመድ ሽዴ የ9 ወራት እቅድ አፈጻጸም ባቀረቡበት ወቅት እንደገለጹት የሀገሪቱ አጠቃላይ ብድር ከጠቅላላ የሀገር ውስጥ ምርት ጋር ሲነጻጸር 39.4% መድረሱን ተናግረዋል። መንግስት በ2016 በጀት ዓመት ለውጭና ለሀገር ውስጥ ብድር ክፍያ ለመፈጸም በእቅድ ከያዘው 159.2 ቢሊዮን ብር እቅድ ውስጥ በ9 ወራት 104 ቢሊዮን ብር ክፍያ ለመፈጸም አቅዶ የነበረ ቢሆንም መክፈል የተቻለው 24 ቢሊዮን ብር ለውጭና 40.7 ቢሊዮን ብር ለሀገር ውስጥ እንደሆነ በሪፖርቱ ተካቷል። በሀገሪቱ የተወሰኑ አካባቢዎች የሚታየው አለመረጋጋት ለሰብአዊ ድጋፍና መልሶ ማቋቋም የሚጠይቅ ወጪ ከፍተኛ መሆኑ በመንግስት በጀት ላይ ተጽዕኖ ማሳደሩ፣ በተለያዩ ፕሮጀክቶች የውጭ ምንዛሬ የሚጠይቁ ስራዎችን ለማከናወን የውጭ ምንዛሬ እጥረት ማጋጠሙ የፕሮጀክቶችን ትግበራ እያጓተተ መሆኑን ሚኒስተሩ መግለጻቸው ይታወሳል። ኢትዮጵያም ብድር መክፈል ከማይችሉ ሀገራት ተርታ ተመድባ እንደነበርም የሚታወስ ነው። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበረ። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።